ሰላም ሰላም፣ የሰዓቱን መረጃ ይዘን መጥተናል። አብራችሁን ቆዩ። የኢትዮጵያ መከላከያ ሰራዊት መግለጫ ሰጠ። በሌላ በኩል የደሴ ከተማ የሰዓት እላፊ አዋጅ ሕግ አወጣ። የአማራ ክልል ርዕሰ መስተዳደር አቶ ይልቃል ከፋለ ስለ ወራሪው ጁንታ በተመለከተ ያስተላለፉት መልእክት አለ። የወሎ ፋኖ ጉበየና ሮቢት እየተዋደቀ መሆኑን ተነግሯል። በሌላ በኩል የኢፌድሪ አየር ኃይል በዋጃ በኩል ወራሪው ጁንታ ላይ ከፍተኛ ጉዳት ፈጽሟል። እሱንም እናየዋለን። በአሁኑ ሰዓት የሀይቅ ከተማ ከፍተኛ የሆነ ተፈናቃይ እንዳለ ተሰምቷል። በአሁኑ ሰዓት ከተማዋ በተፈናቃዮች እንደተጨናነቀች እየተነገረ ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ዝርዝሩ እናልፋለን። የደሴ ከተማ አስተዳደርና የጸጥታ ምክር ቤት ባወጣው መግለጫ ማንኛውም የከተማዋ ነዋሪ ከአንድ ሰዓት በኋላ መንቀሳቀስ እንደሌለበትና በዚህም መሰረት የከተማዋ ታክሲዎች፣ ሆቴሎች፣ አልጋ ቤቶችና የመዝናኛ ቦታዎች እንዲሁም ምግብ ቤቶች ጭምር አገልግሎት እስከ አንድ ሰዓት መስጠት እንዳለባቸው ተወስኗል። በተለያየ ቦታ ለሚመጡ ተፈናቃዮችና ከሌላ ቦታ ለመጡ ስደተኞች ለሚደረገው ፍተሻ ህብረተሰቡ እንዲተባበር ተጠይቋል። የደሴ ከተማ የጸጥታው ምክር ቤት እንደተናገረው ማንኛውም ዜጋ የታክሲ አሽከርካሪም ሆነ የባጃጅ ሹፌር እንዲሁም ማንኛውም ተንቀሳቃሽ የሆነ ተሽከርካሪ በከተማዋ እስከ አንድ ሰዓት እንዲሽከረከርና ለህብረተሰቡ አገልግሎት እንዲሰጥ ተወስኗል። በሌላ በኩል እዛው ደሴ ከተማ በሰላም መደፍረስ ምክንያት ማንኛውም ነጋዴ የዋጋ ጭማሪ ካሳየ ከፍተኛ በህግ ቅጣት እንደሚጣልበት ተነግሯል። የደሴ ከተማ የጸጥታው ምክር ቤት አባላት እንደተናገረው ይህን ወራሪ ኃይል ጁንታ ተባብረን ከህብረተሰባችን ንቁ ተሳትፎና የማናቀው ሰርጎ ገብ ወይም ጸጉረ ልውጥ ካገኘን ለህግ አሳልፈን በመስጠት የበኩላችንን ትብብር እንድናረግ ሲል ጠይቋል። የደሴ ከተማ አሁን ያወጣው የሰዓት እላፊ አዋጅ ይሄንን የሽብር ቡድኑን የሚያስከትለውን ፕሮፓጋንዳ አጀንዳውን የተሳሳተ መረጃ ህብረተሰቡ የሚያውከውን ለመቆጣጠርና እንዲሁም ጸጥታውን ለማስከበር ሲሆን ህብረተሰቡ በትክክለኛ መረጃና በተሳሳተ information እንዳትሸወዱ የሚል መልእክት ጭማሪ ተናግሯል። የደሴ ከተማ የጸጥታው ምክር ቤት እንደተናገረው የከተማችን ነዋሪዎች ይህን ወራሪ ቡድን ለመዋጋትና ለመፋለም የሁሉም ህብረተሰብ ግዴታ ትብብር እንዳለበት ተናግሯል። ባለፉት ሰዓታት የቆቦ ከተማ በነፃ እንደወጣች ተነግሮ ነበር። በአሁኑ ሰዓት ግን የወራሪውና የሽብር ኃይሉ ጁንታ ኃይሉን አጠናክሮ በመምጣት ከፍተኛ መዋደቅና ከፍተኛ ጦርነት በቆቦ ላይ እየተካሄደ መሆኑን ተነግሯል። ለመዘገብም information ለመስጠትም አስቸጋሪ እንደሆነ የተነገረለት አሁን አሸነፉ ሲባል መልሰው ደግሞ ተመልሰው እንደመጡና በቆቦ ከተማ እንደገቡ ከፍተኛ ጦርነት እየተካሄደ መሆኑን ከቦታው የነበሩ መረጃዎች ያመለክታሉ። በሌላ በኩል የሀይቅ ከተማ በተፈናቃዮች መጥለቅለቋን ተነግሯል። የሀይቅ ከተማ ከተለያዩ የሰሜን ወሎ አካባቢ የመጡ ተፈናቃዮች ሀይቅ ከተማ ላይ ከፍተኛ የሆነ የትራፊክ መጨናነቅና የተፈናቃዮች መጨናነቅ እንዳለ ተነግሯል። የሀይቅ ከተማ ለፍተሻም እንዲሁም ደግሞ ለህብረተሰቡ አገልግሎት ለመስጠትም ከባድ እንደሆነ የከፍተኛ ቁጥር ያለው ተፈናቃይ በሀይቅ ከተማ እንደሚገኝ ተነግሯል። ይህንንም ጸጥታ ለማስከበርና እንዲሁም ደግሞ አገልግሎት ለመስጠት አስቸጋሪ እንዳደረገው የአካባቢዎች ነዋሪዎችና እንዲሁም የጸጥታ አካላት በመግለጽ ላይ ይገኛሉ። የኢትዮጵያ መከላከያ ሰራዊት መግለጫ ሰጠ። የኢትዮጵያ መከላከያ ሰራዊት የሀገር አለኝታ ግዴታውን በመወጣት ላይ ይገኛል። እንዲሁም አኩሪ ድልና ለህብረተሰቡ ጠባቂና ሀገሪቱን ከወራሪ ቡድን ለመከላከል ሕይወት እስከ መገበር ድረስ የሚያደርስ ጀብዱ ተግባር እየፈጸመ መሆኑን ተናግሯል። የሀገር መከላከያ ሰራዊት ዋና አዛዥ እንደተናገሩት በተሳሳተ አሉባልታ ወሬዎችና የወራሪው ኃይል ጁንታ የስትራቴጂ የውሸት የሚያናፍሱ ፕሮፓጋንዳዎችን፣ ዜናዎችን ሳሰሙ ትክክለኛውን information ከኛ መረጃ በመስጠትና በመቀበል እናንተ ራሳችሁን በማረጋጋት በያላችሁበት አካባቢያችሁን ነቅታችሁ እንዲጠብቁ ሲል መልእክቱን አስተላልፏል። የሀገር መከላከያ ለሀገር አለኝታና እንዲሁም ለወገኑ አሁንም ዳር ድንበር ለማስከበር እያደረገ ያለውን ጥረት በመቀጠል ላይ ይገኛል። የኢትዮጵያ መከላከያ ሰራዊት በሰጠው መግለጫ ማንኛውንም information ሀገርን የሚበጠብጥና እንዲሁም አሉባልታ እንዲሁም ከወራሪው ጁንታ ቡድን ጋር የሚደግፉ አካላት ፕሮፓጋንዳ የሚነዙ መሆኑን ይህንን ተጠንቅቃችሁ እውነቱን በመለየትና አካባቢያችሁን ነቅታችሁ በመጠበቅ ተሳትፏችሁን እንድታጠናክሩ ሲል ተናግሯል። ከተለያየ መረጃዎች እንደሚመጡ ከጦር ግንባር እንደተነገረው ለመዘገብ እንዲሁም መረጃዎችን ለማስተላለፍ የሚያዳግትና መረጃ እየተምታታ መሆኑን ከቦታው ያሉ መረጃዎች ምንም አይነት information ኣቸው ትክክለኛ ያልሆኑ እንደሆኑ መግለጫ ተሰጥቷል። በዚህም አማካኝነት ቆቦ ከተማ ትናንትና ነፃ ወጣች፣ እንዲሁም ዋጃ ደርሰዋል፣ ግማሹ ሸሽቶ ግማሹ ተማርኳል ሲባል ነበረ። ይህንንም ዜና ሁላችንም መዘገባችን ይታወቃል። በዩቲዩብ ቻናልም በተለያየ social media መነገሩ ይታወሳል። ዛሬ አዳሩንና እንዲሁም ይሄ ወራሪ ጁንታ አሸባሪ ቡድን ኃይሉን አጠናክሮ ቆቦ ከተማን እንደከበባት እንዲሁም በላሊበላና ወደ ጋሸና ለመሄድ የሚያደርገውን ቆርጦ ለመግባት የሚያደርገውን ጥረት እንደቀጠለ መሆኑን ከቦታው ያሉ መረጃዎች ይጠቁማሉ። በሌላ በኩል የአማራ ክልል ርዕሰ መስተዳደርም መግለጫ ሰጥተዋል። ለህብረተሰቡም መልእክት አስተላልፈዋል። የአማራ ክልል ማህበረሰብ በየአካባቢው ነቅቶ አካባቢውን እንዲጠብቅና እንዲሁም ሰርጎ ገብን በማጋለጥ ጠጉረ ልውጦችን ለህግ አሳልፎ በመስጠትና አካባቢያቸውን ነቅተው እንዲጠብቁ ከማንኛውም ከተሳሳተ መረጃ ራሳቸውን እንዲጠብቁ ተናግሯል። የአማራ ክልል ርዕሰ መስተዳደር አቶ ይልቃል ከፋለ በመግለጫው እንደተናገሩት ይሄ አሸባሪ ጁንታ ባለፉት ያሳየው ወራሪና ጨካኝ ርኅራኄ የሌለው አረመኔ ቡድን ለዘረፋና እንዲሁም ደግሞ ለጭፍጨፋ ተዘጋጅቶ ሀገራችንን አማራ ክልልን ለመውረር ብሎም ኢትዮጵያን ለማፈራረስ እኔ ካልመራሁ የሚል አቋሙን ይዞ ተመልሶ በመምጣቱ እኛ ደግሞ ይሄንን ለመከላከል ቁርጠኝነት ሊኖረን ይገባል ሲሉ የአማራ ክልል ርዕሰ መስተዳደር አቶ ይልቃል ከፋለ በመግለጫቸው ተናግረዋል። ይህን አስመልክቶ አቶ ይልቃል ከፋለ በሌላ በኩል የኢትዮጵያ የኢፌድሪ አየር ኃይል በዋጃ ላይ ከፍተኛ የሆነ የአየር ጥቃት አድርሷል። ከፍተኛ ቁጥር ያለው የጁንታ ወታደርም ጨፍጭፏል። ህፃናቶችን አሰልፎ የወራሪውና የዘራፊው ቡድን ወደ አማራ ክልል አሰፍስፎ በመገስገስ ላይ ያለ የኢትዮጵያ ኢፌድሪ መከላከያ ሰራዊት የአየር ኃይል ጥቃት አድርሷል። ከፍተኛ የተማረኩና እንዲሁም ደግሞ ከፍተኛ እልቂት ነው የደረሰባቸው። በሌላ በኩል እነሱ ሲያጠቁ ይሄን ቦታ ያዙ ሲባል የኢፌድሪ መከላከያ ሰራዊት ደግሞ በአየር ኃይልም እንዲሁም ደግሞ በፋኖና በሚኒሻ አማካኝነት ከፍተኛ የሆነ ቁጥር ያለው የጁንታ ሰራዊትን ቀጥቅጦና ከጥቅም ውጭ አድርጎ እንዲሁም ደግሞ ከፍተኛ ጉዳት አድርሶ ይገኛል። በነገራችን ላይ ለመዘገብም ትንሽ የሚያምታታና የሚያሳስት ነው። ምክንያቱም ትክክለኛውን የሆነ መረጃውን በትናንትናው ዕለት ቆቦ ከተማ ነፃ ወጣች፣ እስከ ዋጃ ድረስ ፈረጠጡ ሄዱ ሲባል ነበር። ይህንን ዜና ሁሉም social media ላይ ተለቆ ነበር። በአሁኑ ሰዓት ግን የጁንታው ወታደር ኃይሉን አጠናክሮ ወደ ቆቦ ከተማ እየገሰገሰና እየተጠጋ መሆኑ ከተማዋን ለመቆጣጠር እንዲሁም ከወልዲያ አካባቢ ከባድ የመሳሪያ ድምፅ እየተሰማ መሆኑ ተነግሯል። በአሁኑ ሰዓት ወልዲያ ከተማ በጣም ተሸብራለች። እንዲሁም ደግሞ በሰሜን ወሎ አካባቢ ያሉ ተፈናቃዮች ወደ ደሴ፣ ኮምቦልቻ እንዲሁም ደግሞ ወደ ሀይቅ ከተማ እየመጡ መሆኑ ተነግሯል። ይህ ደግሞ ከፍተኛ ቁጥር ያለው ተፈናቃይ በሞራልም በማቴሪያልም እንዲሁም ደግሞ በየአካባቢያቸው ለቀው በመምጣት ላይ በመገኘታቸው ይህ አስፈላጊ አይደለም፣ መሸሽ የለባቸውም የሚል መግለጫም አብሮ ተሰጥቷል። የደሴ ከተማና እንዲሁም የአማራ ክልል ርዕሰ መስተዳደር በሰጡ መግለጫ ማንም ሰው ከቀየው ከአካባቢው ለቆ መሄድ የለበትም፣ አካባቢውን በንቃትና ነቅቶ በመጠበቅ ለሚያስፈልገው ለፋኖና ለመከላከያ ሰራዊት information ና መረጃ በመስጠት አካባቢያቸውን እንዲጠብቁ አሳስበዋል። ነገር ግን አሁን በሀይቅ ከተማ ከፍተኛ ቁጥር ያለውና በአምባሰል፣ በውርጌሳ እንዲሁም በውጫሌ አካባቢ ከፍተኛ ቁጥር ያለው ተፈናቃይና ስደተኛ እየመጣ እየተሯሯጠ ነው። እግር አውጪ ብሎ በመፈርጠጥ ላይ ይገኛል። ይሄ ለአማራ ክልል ጥሩ አይደለም። ጁንታ መጣ ሲባል እንዲሁም ደግሞ ለቆ መፈርጠጥ ይሄ አግባብነት የለውምና ለሀገርም ለክልልም ጥሩ አይደለም። ይሄን ነገር ቁጥጥሩ በጣም በከፍተኛ ሁኔታ ነው። የደሴ ከተማ እንደነገርኳችሁ የሰዓት እላፊ ገደብም አውጥቷል፣ ሕግም አውጥቷል። በነጋዴዎች ላይ፣ በሆቴሎች፣ በመኝታ አልጋ ቤቶች ላይ እንዲሁም በአገልግሎት ሰጪ ተቋማቶች ላይ ከፍተኛ የሆነ ቁጥጥር እንዲኖር ተደርጓል። የማይታወቅ ሰርጎ ገባና ጠጉረ ልውጥ የሆነ ሰው በከተማዋ ገብቶ የተሳሳተ information እና መረጃ ለሚነዛ ሰው ደግሞ በሕግ አግባብ እንዲጠየቅ የከተማዋ ከንቲባ የሰጠው መግለጫ ያመለክታል። በሌላ በኩል ደግሞ በሀይቅ ከተማ የሚገኘው ተፈናቃይ በጣም የሚያሳዝንና ለአገልግሎትም ለመስጠት ትንሽ አዳጋች መሆኑን ተነግሯል። ዛሬ ይዤላችሁ የመጣሁት ይህን ይመስላል። አዳዲስና ፈጣን መረጃዎች እንዲደርሳችሁ like፣ comment፣ subscribe አድርጉ። በዚህ ቻናል ብዙ ነገር ይቀርባል። ፈጣንና አዳዲስ መረጃዎች ታገኙበታላችሁ። አስተያየት ስጡበት። የምሰራውን ቶሎ ቶሎ እንዲደርሳችሁ subscribe አድርጉ። ለነበረን ቆይታ ይሄን ይመስላል። እናመሰግናለን።